እሺ፣ አሁንም በተመሳሳይ መልኩ ወአንሁ ይላል፣ ከአቡ ሁረይራ ነው የሚወራው ቃል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ተሐሰዱ፣ አትመቀኛኙ ብለዋል ማለት ነው። ተሐሱድ ማለት ተመኒ ዘዋል ኒዕመት ልገይር። አንድ ሰው እንግዲህ አንዱ ካንዱ በአንድ እድል ይበልጣል። በመልኩ የተሻለ ይሆናል፣ በጸባው የተሻለ ይሆናል፣ በቁመቱ፣ በሀብቱ፣ በድሉ አንዱ ከአንዱ ብልጫ የሚያሳይበት ሁኔታ ያለ ነው። አላህ እኩል አድርጎ አይደለም ሁሉንም ያስቀመጠው ማለት ነው። ስለዚህ አንድ የተሻለ እድለኛ ካለ የእሱ እድል ለእኔ ቢሆንልኝ ብሎ መመኘትና መጣር ይሄ ሐሰድ ይባላል ማለት ነው። እና እንደሱ አላህ ቢሰጠኝ ቢል ችግር የለውም። ግን አንዳንድ ሰው የገሌ ከስሮ እኔ መክበር አለብኝ የሚል አቋም ያለው ሰው አለ። እሱ ህመምተኛ ሆኖ እኔ ጤናማ መሆን አለብኝ፣ እሱ እድሉን አጥቶ እኔ እድለኛ መሆን አለብኝ፣ አላህ ከዛ ሰውዬ እድል በስተቀር ሌላ እንዳልፈጠረ አድርጎ ማለት ነው። የእሱ ማጣት ሳይሆን የሚያስጨንቀው ሌላው ማግኘቱ ነው ማለት ነው። ይሄ በጣም አውሬነት ነው። ስለዚህ ግለሰቦችን ብቻ ሳይሆን መጀመሪያ የምትጋጨው በዚህ ባህሪ ከአላህ ጋር ነው። አላህን ተሳስተሃል እያልከው ነው ማለት ነው። አንድ ሰው የአንድ ሰው ቤት የአንድ ቤተሰብ ልጆች እንኳን ቢሆን ይበላለጣሉ በእድል። ታላቅ ወንድም ምንም ሳይኖረው ታናሽ ወንድም ተኋላው ተወልዶ ባለጸጋ ይሆናል። ያኔ ለምን በለጠኝ ብለህ ትናደዳለህ ማለት ነው። እሱም አይደለም እኮ አላህ ነው እድሉን ያከፋፈለው። نحن قسمنا بينهم معيشتهم في الحياة الدنيا ይላል። የኑሮ ደረጃችሁን ያከፋፈልናችሁ እኛ ነን። ለአንዱ እንግዲህ ትንሽ ለአንዱ ትልቅ አድርጎ የሚሰጠው አላህ ነው። ህክማውን እሱ ያውቃል ማለት ነው። ስለዚህ እገሌ ለምን አገኘ ብለህ ለምን ትጨነቃለህ አንተ? ለእኔም ስጠኝ በለው ችግር የለውም። ግን እገሌ ማጣት አለበት ብሎ ሲቆፍር የሚያደርሰው አለ። በቃ በሲሕሩ፣ በተንኮሉ፣ በሌብነቱ፣ በተለያየ መልኩ በቃ ጎረቤቱን ጓደኛውን ለማጥፋት የሚጥሩ ብዙ ናቸው ማለት ነው። ይሄ ምቀኝነት የሚባለው ነገር አላህን ራሱ እየተጋፋኸው ነው። አዲል አይደለህም አንተ ዙልመኛ ነህ፣ ለሱ ሰጥተህ ለእኔ አልሰጠኸኝም፣ ስለዚህ እኔ ያስተካክለዋለሁ አንተ ያጠፋኸውን እያልክ ነው ማለት ነው። ይሄ ደግሞ ኸጢር ነገር ነው፣ ኢማንም ጋር የማይሄድ ነገር ነው ማለት ነው። ስለዚህ ላ ተሐሰዱ፣ አትመቀኛኙ፣ የሌላው እድል ተገልብጦ ወደ እናንተ እንዲመጣላችሁ አትሞክሩ ማለት ነው። አላህ እንደሱ ስጠኝ ብለህ ዱዓ ብታረግን ተሱ የበለጠም ስጠኝ ብትል ትችላለህ፣ ምን ችግር አለ? ወላ ተናጀሹ፣ እንደገና ደግሞ ሌሎችን ሰዎች እያወባራችሁ ያላግባብ አታስበሉ። የዋሆችን እያወባራችሁ ችግር እንዲደርስባቸው አታድርጉ ማለት ነው። እና በተለምዶ አትጫረቱ ብለው የሚተረጉሙ አሉ። ይሄ ትክክል አይደለም። ጨረታ ተፈቀደ ነው፣ ሌላ ሀዲስ አለ ማለት ነው፣ ትክክለኛ ጨረታ እስከሆነ ድረስ። ነጅሽ የሚባለው ግን ተጫራች መስሎ ተጫራች ያልሆነ ተንኮለኛ ሰው ነው። ያው ተሳታፊ መስሎ እሱ ለማስበላት የሚሞክር ማለት ነው። ሁላችንም የመግዛት ፍላጎት ካለን የሚሸጠው ሰውዬ ደግሞ የሚሸጠውን እቃ በጨረታ ነው የሚሸጠው ካለ የጨረታ ህግ አለው ራሱ። አጫራችም ያጫርታል፣ ተጫራችም ይወዳደራል፣ ያሸነፈ ይወስዳል። ይሄ ችግር የለውም። ግን የመግዛት ፍላጎት ሳይኖራቸው ሰው የሚያስበሉ አሉ ማለት ነው። አንተ መኪናህን ልትሸጥ በምትሄድ ጊዜ ጓደኞችን ይዘህ ትሄዳለህ። ጓደኞች ጋር ትመካከርና አንተ ጨረታ ላይ አንዱ በግራ አንዱ በቀኝ ይመጣሉ፣ ያንተ ጓደኛ ማለት ነው። ይሄ ስንት ነው? ይሄን ያህል፣ ይሄን ያህልማ ከሆነ እኔ እገዛለሁ ሲል ኧረ እኔ ይሄን ያህል ጨምራለሁ ይላል። የራስ ጓደኞች ናቸው እኮ ሁለቱም አይገዙም። ሶስተኛ የኔ ቢጤ የዋህ ይመጣል። ያን ሲሰማ ይቺ መኪና ጥሩ ብትሆን ነው እንደዚህ የሚራኮቱት ይልና ዘሎ ይገባል ማለት ነው። ከነሱ በላይ ይጠላል። ኧረ ደግሞ ተኋላችን መጥተህ አንተ ልታሸንፈን ነው እንደ ይሉና እኛ ይሄን ያህል እንጨምራለን ይላል። እኔም ይሄን ያህል እጨምራለሁ። ደራ ይገባል። የ10,000ውን በ30,000 ሽጦ ቁጭ ይላል ማለት ነው። ከዛ እነሱ ጋራ ሻይ ይባላል ማለት ነው። እንግዲህ ስራ ሰርተዋልና ለእነሱም ድርሻ ይሰጣቸዋል። ያ የዋሁ ግን ተበላ ምስኪን ማለት ነው። በዚህ መልክ እንግዲህ እንደ ሰውን ማስበላት አይፈቀድላችሁም። ሙስሊም ነው፣ ይሄም ወገናችሁ ነው። ለምንድን ነው ተመሳጥራችሁ የማትገዙትን ገዥ መስላችሁ ጉፍ ጉፍ እያላችሁ ሰው የምታስበዘብዙት ነው የተባለው ማለት ነው።
ሁሉም የመግዛት ፍላጎት ኑሯቸው ተምራቸው ከሆነ የሚወዳደሩት ያወዳደር ያሸንፍ፣ ችግር የለውም ማለት ነው። ወላ ተባገዱ፣ በሆነ ባልሆነ ነገር ደግሞ የሚያቀያይም ነገር የሚያስቆጣ ነገር አትስሩ። ሰዎች እንግዲህ በሆነ ባልሆነ በንግግር ባስተያየት በሆነ ነገር ሰውን ማስቀየም የሚቀናቸው ብዙ ናቸው። ሰውን በተቻለ ያህል ብትችል ማስደሰት ነው፣ ለማስደሰት ሞክር። ሰውን ለማስቀየም ደግሞ አትሩጥ ማለት ነው። እና ወላ ተዳበሩ፣ ጀርባም አትዟዟሩ። የተቀያየመ ሰው ጀርባ ነው የሚያዞረው። ሲመጣ ያላየ መስሎ እንደዚህ ፊቱን ያዞርብሃል። እንደዛ ፊት የሚያዟዙር ነገር አትስሩ ማለት ነው። ወላ የቢዕ ባዕዱኩም አላ በይዕ ባዕድ፣ ከፊላችሁ ደግሞ በከፊሉ ሽያጭ ላይ ተደርቦ እንዳይሸጥ። እኔ አንድ ዕቃ ለመሸጥ በምሞክርበት ጊዜ ይሄ ዕቃ ስንት ነው ሲሉኝ ይሄን ያህል ነው እላለሁኝ። ከጎን የመጣህ አንተ አረ ከዚህ የተሻለ ከዚህ በረከሰ ዋጋ እኔ እሰጥሃለሁ ታልከው እኔን ይገዛኛል? አይገዛም ማለት ነው። እንዴ ከዚህ የተሻለ ዕቃ ደግሞ ዋጋው የቀነሰ ካገኘውማ ደህናዋል ነው የሚለው ይሄኛውን ማለት ነው። ይሄ ሰውዬ ደግሞ በስራው ላይ ጣልቃ ገብተህ እንዲታረከው እንዴት ብሎ ወንድም ይሆናል? ወንድም እንዲታረጋለህ እንዴ? እሱ አንድ ነገር ለማድረግ በሞከረ ቁጥር አንተ መጥተህ ይሄ ተዚህ የተሻለ ዕቃ ነው ያለኝ የኔን ትገዛለህ የምትለው ከሆነ ገዥ የተሻለ ማግኘት ይፈልጋል፣ ሞኝ አይደለም። ይሄ ሰውዬ ደግሞ ያው እድሉ ተሰበረ ማለት ነው። ስትሸጥም እንደዛው ስትገዛም በሰው ላይ ተደርበህ የምትመጣ ከሆነ መብቱን እየተጋፋው ነው። ስለዚህ መብቱን እየተጋፋው ኑሮውን እያመሰቃቀልክ ወንድሜ ነው ብትለው ሊሆን አይችልም ማለት ነው። እና ወላ የቢዕ ባዕዱኩም አላ በይዕ ባዕድን፣ ከፊሉ በከፊሉ ሽያጭ ላይ አይደረብ። ሌላው ሪዋያ ወላ يخطب بعضكم على خطبة بعض የሚልም አለ። ጋብቻም ላይ እንደዛው ነው። አንተ የገሌ ልጅ ማጨት ትፈልጋለህ ብለህ ሄደህ ስትገባ እንደገና ሌላው ተላይ ላይ ተደርቦ ይገባብሃል ማለት ነው። ሰዎች ለልጃቸው የተሻለ እድል ነው የሚፈልጉት። ስለዚህ አንተ በመልክህ ሻል ያልክ ትሆናለህ፣ ወይ በጸባይህ ወይ በኑሮ ደረጃህ የተሻለው ከመጣ ያኛው ቀድሟል አይሉም። ለልጃችን የተሻለ ከመጣ ይሄኛው ነው የሚሻለው ዞር በል ይባላል የመጀመሪያው ማለት ነው። ያ ከሆነ እድሉን እንግዲህ ተጁ ላይ ነጠቅከው ማለት ነው። ተነጠቅከው ደግሞ ያ ሰው ጀዛከላህ ብሎ ይሄዳል እንዴ? ያው በሚችለው ነገር ተቃጥሏል ማለት ነው። ምንም ማድረግ እንኳን ባይችል ወንድሜ ነው ማለት ግን አይቻልም፣ እንደዚህ ደባ የምትሰራ ከሆነ ማለት ነው። ስለዚህ እስላማዊ ወንድምነትን የሚያቆስልና ችግር የሚያመጣ ነገር እንዳታረጉ በሙዓመላችሁ ቁጥብ መሆን አለባችሁ ማለት ነው። ባፍህ ወንድሜ ነው እያልክ በተግባርህ እየቆየ ስትቀብረው የምትውል ከሆነ ወንድምነት ሊኖር አይችልም። እኹወተል ኢስላም የሚባለው ነገር በተቻለ መጠን ሰውን ለመርዳትና ለማስደሰት ስትሞክሩ ነው ወንድማማችነታችሁ እየዳበረ የሚሄደው። በትንሽ በትልቋ ግን የምትናቆሩ ከሆነ፣ የምትመቀኛኙ ከሆነ፣ አንዱ የሌላውን እድል ሊቀማ የሚሞክር ከሆነ ወንድምነት ሊኖር አይችልም ማለት ነው። ወላ يحقره بعضكم على بيع بعض وكونوا عباد الله إخوانا እና እናንተ የአላህ ባሮች ናችሁ፣ ሁለታችሁም አንድ ጌታ ነው የምታገለግሉት። ስለዚህ የአላህ ባሮች አገልጋዮች፣ ወንድማማቾች በተውሂድ الاسلام የተሳሰራችሁ የተከባበራችሁ ሁኑ። አልሙስሊሙ አኹል ሙስሊም። አሁንም ስለዚህ ሙስሊም የሌላው ሙስሊም ወንድሙ ነው። ወንድም ከሆነ አንተ የምታገኘውን ጥቅም ለወንድምህም መመኘት አለብህ እንጂ ወንድምህን ጥቅም አልባ ማድረግ የለብህም ማለት ነው። ላ የظልምሁ አይበድለው፣ ወላ የኽዙልሁ ለሌላም ደግሞ አሳልፎ አይስጠው ማለት ነው። ወላ يحقره አይናቀው አያዋርደው። አተቅዋ ሃሁና እና አላህን መፍራት የሚባለው ነገር እዚህ ላይ ነው የሚፈተነው። እነዚህን ነጥቦች በሚገባ እንግዲህ ካከበርክ እውነትም ወንድማማችነትን ጠብቀሃል ማለት ነው። ይህን ነገር የማታከብር ከሆነ ግን ተቅዋ አልባ ነህ። ተቅዋ አልባ ከሆንክ ደግሞ ሙስሊም መባልህ ብቻ አይጠቅምም ማለት ነው። ወይሽሩ ኢላ ሶድሪሂ ثلاث መራት እና ይህን በሚናገሩበት ጊዜ አተቅዋ ሃሁና የሚለውን ሶስት ጊዜ ደገሙት፣ በጣታቸው ደረታቸው እያመለከቱ። ተቅዋ የሚባል ነገር ልብህ ውስጥ ካለ እነዚህን ነገሮች ተጥቢቅ በማድረግ ይፈተናል ማለት ነው። እነዚህ ነገሮች ላይ ተጥቢቅ ላይ ከሌሉ ተቅዋ አለኝ ብትል እንኳን የሚሰማ የለም። ልብ ውስጥ ተቅዋ ቢኖር ይሄን አታረግም ነበርና ማለት ነው። እና ተቅዋ ሃሁና ወይሽሩ ቢኡስቢዒሂ ኢላ ሶድሪሂ እንግዲህ በጣታቸው ወደ ደረታቸው እያመለከታችሁ ተቅዋ የሚባለው ነገር ማዕናዊ ነገር ነው፣ በአይን የሚታይ ነገር አይደለም። በልብህ ውስጥ ተቅዋ ካለ ግን እነዚህን ነገሮች ተጥቢቅ ስታረግ እውነትም ተቅዋ አለ ማለት ይረጋገጣል። እነዚህ ነገሮች ግን በተጥቢቅ ላይ ታልታዩ ተቅዋ አለኝ ብትልም ተሰሚነት የለህም ማለት ነው። ቢሐስቢ امرئ من الشر እንግዲህ ለማንኛውም ሰው ከሸር በቂው ነው أن يحقر أخاه المسلم ሙስሊም የሆነውን ወንድሙን መናቅ እና ሌላውን ሙስሊምህን ዝቅ አድርገህ የምታይ ከሆነ ይቺ ስሜት እንኳን በልብህ ካለች ሌላ ወንጀል አያስፈልግህም። አላህ ይቅር ካላለ በስተቀር ለመቀጣት በቂ ወንጀል ነው ይሄ ማለት ነው። ኩሉ المسلم على المسلم ስለዚህ ማንኛውም ሙስሊም በሌላው ሙስሊም አኳያ ሐራሙን ደሙሁ ደሙ የተከበረ ነው። ባልሆነ ምክንያት ተነስተህ ዝም ደሙን ልታፈስ አትችልም ማለት ነው። ወማሉሁ ገንዘቡንም ሚሊ ሳንቲም መንካት የለብህም ያለ ፍቃዱ። ወዕርዱሁ ክብሩንም እንደዛው ማለት ነው። እነዚህ ነገሮች እንግዲህ በተጠበቁና በተሟሉ ቁጥር ሙስሊምነት ወንድማማችነት ይኖራል ማለት ነው። በእነዚህ እንግዲህ በማህበራዊና በኢኮኖሚያዊ በተለያዩ ጥቅማ ጥቅሞች ሰዎች የማይከባበሩና ራስ ወዳድና ስግብግብ የሚሆኑ ከሆነ እኹወተ الاسلام የለም። እኹወተ الاسلام ከሌለ ደግሞ እስላምም የለም ማለት ያስከትላል ማለት ነው። ስለዚህ እንግዲህ እነዚህን ነገሮች ሁሉ ማወቅና መጠንቀቅ ያስፈልጋል። ቢያንስ ቢያንስ ሰው መጥቀም ቢያቅተን መጉዳት የለብንም። ሰውን ለምን መጉዳት እንፈልጋለን? አላህ ቢወፍቅህ ኸይር ሰርተህ አስደስተው ወገንህን፣ ካልቻልክ ደግሞ እሱም አላህ የሰጠውን ይስጠው ለኔም ይሰጠኛል ማለት እንጂ ሌሎችን ለማጥፋትና ለማጥቃት መሮጥ የሙስሊም ባህሪ አይደለም ነው። አዎ ካፊርም ቢሆን ሀቅ አለው። ግን አሁን ርዕሱ حقوق المسلم ብሎ ስለገባ target ያደረገው አሁን ሙስሊም ላይ ነው። ግን ካፊርም ቢሆን እንደ ጎረቤት ታከብረዋለህ፣ ሀቅ አለው ማለት ነው። ያው ጥላት ሆኖ በጦር ሜዳ በሚመጣ ጊዜ ያኔ የሌላ ጉዳይ ነው ማለት ነው። እሱም ባለው አቅም ሊያጠፋ እየመጣ ስለሆነ አጠፋውን ትሰጣለህ እንጂ ካፊርም ካፊር ስለሆነ በሆነ ባልሆነው ካፊር ምን ሀቅ አለው የሚሉ አሉ። ይሄ በጣም ስህተት ነው። ማንም ሰው ሀቅ አለው። የሰው ልጅ አላህ ነሲቡን ያው ሰጥቶታል። ያም ካፊርም እንኳን ቢሆን ያለ አግባብ ምኑንም ነገር ልትነካበት አይገባም ማለት ነው።